በአዲሱ የሚዲያ ኤጀንሲያችን በአንድ ወር ብቻ 18 client ኦችን sign ማድረግ ችለናል። ማንኛውም አይነት skill ቢኖራችሁ video editing፣ marketing፣ social media management፣ virtual assistant፣ software developer፣ whatever የትኛውም አይነት skill ቢኖራችሁ ገንዘብ መስራት ከፈለጋችሁ after all client ማግኘት መቻል አለባችሁ። እነዚህ skill ኦች እያሏችሁ ነገር ግን client ማግኘት በጣም struggle እያደረጋችሁ ያላችሁና consistent የሆነ income በዚህ መንገድ ማምጣት የከበዳችሁ ሰዎች ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ ላይ professionally client ኦችን እንዴት ማግኘት እንደምትችሉና ስራዎችን ከነሱ እንዴት መቀበል እንደምትችሉ በስድስት step ኦች step by step breakdown አድርጌ አሳያችኋለሁ። ሁሉንም ነገር በቀላሉ እንድትረዱ በደንብ breakdown አድርጌ ነው የሰራሁት። በጣም simple በሆኑ formula ዎችና simple የሆኑ template ኦችን አዘጋጅቼላችኋለሁ። ስለዚህ ወስዳችሁ ከእናንተ service ጋር በሚሄድ መልኩ ብቻ ተክታችሁ መስራት ነው። ዛሬ የማሳያችሁ ነገር እንግዲህ እኔ ያሉኝ አራቱም service based agency ዎች ላይ የምጠቀመውን client ማግኛ መንገድ ነው። ለምሳሌ ይሄ አሌክስ የተባለ ልጅ የ16 ዓመት ልጅ ነው። እሱ በሚሰጠው የ social media management ስራ ላይ አሁን እኔ ዛሬ የማሳያችሁን ነገር apply እያደረገ consistent የሆኑ monthly ሰባት client ኦች አግኝቷል። እሱ ካደረገው እናንተ ማድረግ ማትችሉበት ምንም ምክንያት የለም። ምናልባት ብዙዎቻችሁ እንደምታውቁት ሁለተኛ ማስተርሴን በ digital marketing ነው የጨረስኩት። So ዛሬ የማሳያችሁ ነገር practically ም scientifically ም prove የተደረገ ነገርና መሬት ላይ ያለ የሚሰራ ነገር። So በጣም serious የሆነ information ልሰጣችሁ ነው። በዚህ ቪዲዮ ላይ የምንጠቀማቸውን material ኦች በሙሉ description ላይ አስቀምጬላችኋለሁ link ኡን። ስለዚህ ከዛ ላይ ወስዳችሁ መጠቀም ትችላላችሁ። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ይህንን channel ም subscribe ያላደረጋችሁ አሁኑኑ subscribe አድርጉ። አሁን subscribe ባታደረጉ የሆነ ሰዓት ላይ በግድ subscribe ማድረጋችሁ አይቀርም። ምክንያቱም አሁንም በዚህ ቻናል ላይ ከዚህ በላይ በጣም አሪፍ አሪፍ የሆኑ ነገሮችን ይዤ ስለምመጣ። So let's start፣ እንጀምር። So ቀጥታ client እንዴት ነው ማግኘት የምንችለው የሚለውን ዋናው structure ውስጥ ገብተን ከመስራታችን በፊት ቀድመን build ማድረግ ያለብን አንድ ነገር አለ፣ portfolio። So የመጀመሪያው phase zero portfolio እና showcase እንዴት እናዘጋጃለን። After all የምትሰሩትን service አንድ client ስሩልኝ ከማለቱ በፊት ከዚህ በፊት ምን ሰርታችኋል የሚለውን ማየት ሊፈልግ ይችላል። So በቀላሉ እንዴት አድርገን ነው portfolio እና showcase የምንሰራው የሚለውን ላሳያችሁ። መጀመሪያ በ portfolio እና በ showcase መሀል ያለውን major ልዩነት ልንገራችሁ። Portfolio ስንል ካላችሁ ስራዎች ውስጥ ሁሉንም ስራ ማሳየት ማለት ሳይሆን ካሏችሁ ስራዎች ውስጥ በጣም አሪፍ ነው የምትሏቸውን hand picked የሆኑ፣ ለምሳሌ 20 ስራ ሰርታችሁ ከነበረ ሁለቱን ሶስቱን በጣም አሪፍ የሆነውን ነገር ለማሳየት የምታቀርቡት ነው። Showcase ደግሞ ማለት okay አንድ ሰው portfolio ኣችሁን ካየው በኋላ wow ይሄ ልጅ አሪፍ ይሰራል ብሎ በደንብ ልይ ሲል የት ሄዶ ማየት ይችላል? በዛ ያለ ብዙ መታየት የሚችል ነገር ያለበት ደግሞ showcase እንለዋለን ማለት ነው። So portfolio ኣችንን ለመስራት በጣም ቀላል መንገዶች አሉ። ዝም ብላችሁ PDF ማዘጋጀት ምናምን ትችላላችሁ። ግን digitally ስለሆነ የምንሰራው አሁን ከዚህ በኋላ ያለውን በዋናነት Canva site፣ Notion site እና ደግሞ Carrd.com የሚባል website አለ። እዛ ላይም ገብታችሁ portfolio ኣችሁን build ማድረግ ትችላላችሁ። እንደ showcase ደግሞ ስራዎቻችሁን YouTube ላይ ወይም TikTok ላይ upload ማድረግ ትችላላችሁ። ስለዚህ ብዙ ስራዎቻችሁን showcase ይባላል። Selected የሆነ ግን ስራችሁን የሆነች ነገር ላይ ስታስቀምጡ portfolio ይባላል ማለት ነው። ስለዚህ client ኡን win ያደርጋል ብላችሁ የምታስቡትን በዋናነት portfolio ላይ የምታስገቡት። So እንዴት ነው portfolio የምንሰራው የሚለው ላሳያችሁ። So አሁን እንደምታዩት እንግዲህ እዚህ ጋር የ portfolio format አለን የራሴ ያዘጋጀሁት። መጀመሪያ ላይ short bio ነው የምናስገባው። Short bio ስንል ምን ማለታችን ነው? በዋናነት ስለ እናንተ introduce የሚያደርግለት ነው። ለአንድ ለማያውቃችሁ ሰው ስትልኩ ዝም ብላችሁ ስራዎቻችሁን ብቻ አይደለም የሚላከው። እናንተ ማን ናችሁ? Okay ከዚህ በፊት ምን ያህል ሰርታችኋል? Short bio አጠር ያለች bio ነች። Format አለች፣ ችግር የለውም ከስር እናሳያችኋለን። በዋናነት የሚያካትተው ብዙ ጊዜ ስማችሁን፣ profession ኣችሁን፣ ልትሰሩ የምትፈልጓቸው desired የሆኑ profession ኦች ካሉ ከሰዎቹ ጋር ማለት ነው፣ experience ኣችሁ፣ ከዛ ደግሞ ከስራዎች ጋር የተያያዙ skill ኦች፣ specific የሆኑ skill ኦች ካሉ skill ኦቻችሁን፣ ከዛ ደግሞ ትንሽም ቢሆን ያው ከ client ጋር relate መደረግ ማድረግ ስላለባችሁ interest ኣችሁንና በዋናነት ምን አይነት personality ያላችሁ የሚለውን በትንሹ mention መደረግ አለበት። So እዚህ ጋር የምታዩት እንግዲህ አንድ format አለ። አሁን እዚህ ጋር የሚታያችሁ እኔ ነኝ ያዘጋጀሁት። ይሄንንም name video editor with over ትሉና ምን ያህል experience እንዳላችሁ years of experience in industry፣ ከዛ skilled in various editing softwares like ትሉና mention ታደርጋላችሁ app ኦቹን፣ and known for a keen eye for detail፣ detail ላይ በጣም serious ነኝ። ከዛ I'm passionate about storytelling through visual media and always looking for new creative challenge ትላላችሁ። እዚች ጋር just ስለእናንተ አጠር ያለ ምን መስራት ትችላላችሁ፣ ምን ያህል ጊዜ ሰርታችኋል፣ ምን አይነት application ኦች ላይ የምትሰሩት፣ simple። So እዚህ ጋር የምታዩት example አለ። John Doe professional video editor ስሙ አለ። ከዛ 5 years፣ ከዛ skilled in various editing software, known for keen eye for detail, passionate about storytelling through visual media and always looking for new creative challenge ይላል። ከዛ ቀጥሎ ከ short bio ኣችሁ በኋላ የምታስገቡት your work ነው። ከዚህ በፊት ምን ሰርታችኋል? Editor ነኝ ካላችሁ ያው editing ነው የሚሆነው። Virtual assistant ነኝ ካላችሁ result ነው የሚሆነው። Social media manager ነኝ ካላችሁ manage ያደረጋችኋቸው website ኦች ወይም platform ኦች ናቸው የሚሆኑት። So ከእናንተ ጋር የሚያያዝ your work፣ ከዚህ በፊት ሰርቻለሁ ያላችሁትን ነገር ማሳየት ማለት ነው እዚህ ጋር። ከዛ በኋላ ከስር ዝቅ ስትሉ case study ይኖራል። ይህንን detail ያው ታገኙታላችሁ፣ link ኡ description ላይ ስላለ ቀስ ብላችሁ ማንበብ ትችላላችሁ። Case study ጋር ስትመጡ በዋናነት የምታስቀምጡት ነገር ምንድን ነው? Client ኡ ምን ፈለገ፣ ምን አይነት ችግር ነበረ፣ ከዛ እናንተ ምን አይነት solution ሰጣችሁት የሚል case study አንድ ወይም ሁለት ፕሮጀክታችሁን መርጣችሁ problem solving skill ኣችሁን ማሳየት መቻል ነው case study ላይ። Your work እና case study ይለያያል። Your work ላይ just random ስራዎቻችሁን ሊሆን ይችላል፣ አሪፍ ናቸው ብላችሁ የምታስቧቸውን ሰብስባችሁ ማስቀመጥ ነው። Case study ላይ ግን ከነዛም ውስጥ ደግሞ አሪፍ ፕሮጀክቶች ናቸው እና ሰው ቢያየው ይወደዋል፣ ይሄን ያህል አሪፍ ነገር solve አድርጌያለሁ ብላችሁ የምታስቡትን ደግሞ case study ላይ ታስቀምጣላችሁ ማለት ነው። ከዛ በኋላ clients optional ነው፣ ግዴታ አይደለም። ከዚህ በፊት የሰራችሁላቸው client ኦች ካሉ እዚህ ጋር ታስቀምጣላችሁ። ከዚህ በፊት ካላችሁ፣ ከሌላችሁ ችግር የለውም። ከዛ በኋላ call to action መጨረሻ ላይ ታስቀምጣላችሁ። እዚህ ጋር በምን አይነት መንገድ contact ያድርጓችሁ፣ እንዴት ልትገኙ ትችላላችሁ የሚለውን እዚህ ጋር ታስቀምጡ። ስለዚህ ኢሜይል፣ ኢንስታግራም ሊሆን ይችላል፣ ቴሌግራም ወይም ስልክ ቁጥራችሁን whatever በምን መልኩ contact እንደምትደረጉ በቀላሉ እዚህ ጋር ማሳየት ነው። So የኔን example ላሳያችሁ እዚች ጋር በዚህ format የሰራሁትን ማለት ነው። So ይሄ አሁን እኔ ባሳያችሁ format የሰራሁት portfolio site ነው። ከላይ መቀየር ትችላላችሁ። Cover መቀየር ከፈለጋችሁ ለምሳሌ cover ኣችሁን መቀየር ትችላላችሁ። Something or ሌላም ነገር simple ነገር ማድረግ ትችላላችሁ። ከዛ እዚህ ጋር ስማችሁንም መቀየር ትችላላችሁ። እኔ አሁን ያው ለራሴ ስለሆነ የሰራሁት ማይኬም ብየዋለሁ። ይሄንን format አሁንም link ኡን description ላይ ያለ ማግኘት ትችላላችሁ። ስለዚህ እዚህ ጋር ስሜ አለ። ከዛ እዚህ ጋር ምንድነው የምሰራው የሚለው የምሰራበት skill አለ። ከዛ እዚህ ጋር ስትመጡ ስለ እኔ አጠር ያለ short bio አለ። የቅድሙ ፎርሙላ ነው የተጠቀምኩት። ማይክ ሙሉጌታ professional video editor with over 8 years of experience in industry ምናምን ምናምን። ከዛ በኋላ previous work ከዚህ በፊት የሰራችኋቸውና የምትኮሩባቸው client ቢያየው ይወደዋል የምትሏቸው ስራዎች እዚህ ጋር ይኖራሉ። ከዛ ዝቅ ስትሉ case study እዚህ ጋር የምታደርጉት ምንድን ነው? እዚች ጋር ለምን client ነው የሰራችሁት፣ ከዛ what you did ምን ሰራችሁላቸው፣ result ኡ እንዴት ነበረ፣ መስራት ብቻ ሳይሆን result ኡስ እንዴት ነበር። Video editor ከሆነ ለምሳሌ ምን ያህል view ኖረው፣ ዩቲዩብ ከሆነ፣ የሰርግ ቪዲዮ ከሆነ እንዴት ነበር፣ ወደዱት ወይ፣ result ኡ እንዴት ነው። Social media manager ከሆናችሁ እናንተ ማናጀር ከሆናችሁ በኋላ ምን ተቀየረ። So እንደዚህ አይነት result ኦችን ይፈልጉታል ማለት ነው። ስለዚህ እዚህ ጋር ምን ሰራችሁ፣ ከዛ በኋላ result ኡ ምን ይመስል ነበር። Then እዚህ ጋም እንደዛው አንድ ሁለት case study ታስቀምጣላችሁ። ከዛ በኋላ previous client ኦች ከዚህ በፊት ከነሱ ከእናንተ ጋር የሰሩ company ዎች ካሉ እንደዚህ ታስቀምጣላችሁ ማለት ነው። ይሄንን ያው download አድርጋችሁ መጠቀም ነው። Replace ማድረግ የምትችሉት ነገር ነው Notion ስለሆነ። ከዛ socials እዚህ ጋር contact ኣችንን እናስቀምጣለን። የኢንስታግራም፣ የቲክቶክ እና ኢሜይል ያረኩት። ስለዚህ እዚህ ጋር መጠቀም ትችላላችሁ። ከዛ let's chat የሚለው እንደ call to action button ሆነች ማለት ነው። So በዚህ መልክ simple የሆነ portfolio መስራት ትችላላችሁ። ሌሎች አማራጮች የሉም ወይ? አሉ። ይሄንኑ ራሱ PDF ማድረግ ይቻላል ከፈለጋችሁ። ይሄንኑ ራሱ download አድርጋችሁ ወደ PowerPoint መቀየር ትችላላችሁ። አይ ካላችሁ ደግሞ የ portfolio site ኦችም ላይ መስራት ትችላላችሁ። Okay, so የሚቀየሩትን ነገሮች ከቀየራችሁ በኋላ እዚህ ጋር መታችሁ ያው Notion ላይ share እንደ site share ማድረግ ይቻላል። ስለዚህ አሁን publish እለዋለሁ። ከዛ publish ካልኩት በኋላ link ይሰጠኛል። አያችሁት? እቺ ስለዚህ እቺ link ብቻ እየወሰድኩኝ እንደ portfolio መጠቀም እንችላለን። Portfolio መቼ ነው የምንጠቀመው? የቱ ጋር ነው የምንጠቀመው? በምን አይነት መንገድ ነው ለ client የምንልከው? አሳያችኋለሁ። So አሁን እንግዲህ already skill ኣችሁ አለ፣ portfolio አዘጋጅታችኋል። ከዚህ በኋላ እንዴት አይነት መንገድ ተጠቅመን ነው client ኦችን መያዝ የምንችለው? አሁን ቀጣዩ step የሚሆነው target market ኣችሁንና offer ኣችሁን መስራት ነው። I'm 100% sure በጣም ብዙ ሰው የሚሸወደው እዚኛው step ላይ ነው። ልክ እዚኛው step ላይ ስትመጡ በትክክል offer ማዘጋጀት የማትችሉ ከሆነ፣ target market ኣችሁን በትክክል የማታውቁት ከሆነ you are out፣ ተዉት፣ መስራት አትችሉ። So target market ምንድን ነው? Target market ስንል already ገበያ አለ አይደለ? የገበያው የሆነ target የምታደርጉት ነገር እንደማለት ነው። ኢንዱስትሪ ልትሉ ትችላላችሁ። ስለዚህ ምን አይነት ኢንዱስትሪ ላይ የምትሰሩት? Commercial company ዎች ላይ ነው? Real estate ኦች ላይ ነው? ሬስቶራንቶች ላይ ነው የምትሰሩት? የ beauty salon ኦች ላይ ነው የምትሰሩት? ዩቲዩብ ቻናሎች ላይ ነው የምትሰሩት? ምን አይነት ቦታ ላይ ነው ያንን service መስጠት የምትፈልጉት? Target ኣችሁ ማን ነው? ይሄንን ካወቃችሁ በኋላ ቀጥላችሁ ደግሞ niche ብታጠቡ አሪፍ ነው። ብዙ ጊዜ እኛ ሀገር ያው market ኡ አነስ ስለሚል ሊከብደን ይችላል። ግን ያው አዲስ አበባ area ላይ ነው በብዛት እንደዚህ አይነት ነገር የሚሰራው። ግን በተቻላችሁ መጠን niche ለማጥበብ ሞክሩ። ለምሳሌ commercial company ሲባል፣ የንግድ ስራ የሚሰሩ company ዎች ሲባል ምን አይነት በደንብ specify፣ furniture የሚሸጡ ናቸው፣ ልብስ garment የሚሰሩ ናቸው፣ ምን አይነት ቡቲኮች ናቸው፣ ከነማን ጋር ነው የምትሰሩት? ጠበብ ብታደረጉት የበለጠ አሪፍ ይሆናል። ከዛ ደግሞ ከምንም በላይ niche ኣቸውን ከማወቃቸው በተጨማሪ pain point ኣቸውን አውጡ። ምንድን ነው እነዛ ሰዎች በጣም የሚከብዳቸው ነገር፣ result እንዳያመጡ የሚያደርጋቸው ነገር ምንድን ነው በዋናነት? ለምሳሌ graphics designer ከሆናችሁ የምትመርጡት ኢንዱስትሪ ዩቲዩብ ቻናል ከሆነ የምትሰሩት niche thumbnail ብቻ ቢሆን፣ ሎጎ ምናምን ባትሰሩና thumbnail ብቻ ቢሆን የምትሰሩት፣ በዋናነት ዩቲዩብ ቻናሎች ከ thumbnail የሚፈልጉት ነገር ምንድነው? Pain point ኣቸው ምንድን ነች? የሆነች pain point አለቻቸው፣ clickable የሆነ ነገር ይፈልጋሉ። ስለዚህ እሱ የእነሱ pain point ሊሆን ይችላል ማለት ነው። ከዛ በኋላ offer ነው። Offer ኣችን እንዴት እንደምናስተካክል አሳያችሁ። ይህም ፎርሙላ አለ። Get specific result within time frame or else risk reversal ታደርጋላችሁ። ምንድን ነው ሀሳቡ? እንደዚህ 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 አረግልሃለሁ፣ በዚህን ያህል ጊዜ ውስጥ እንደዚህ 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 አረግልሃለሁ። ያንን ካላደረግኩኝ ግን ትሉና ሰውየው እንዳይጎዳ ወይም risk ኡን እንድትቀንሱለት፣ ያው ሰው risk ቀነስ ያለ ሲመስለው አንድ ነገር መግዛት ይፈልጋል። ስለዚህ risk ኡን reverse ታደርጉለታላችሁ ማለት ነው። So money back guarantee ሊሆን ይችላል። ይሄ ነገር ካልተሳካ money back ልመልስልህ እችላለሁ። ሁለት ሌላ ተጨማሪ ነገር አደርግልሃለሁ ሊሆን ይችላል። Whatever የሆነ pain ኡን ወይም risk ኡን የሚቀንስለት ነገር ታደርጉለታላችሁ ማለት ነው። ለምሳሌ get at least 150% growth within 30 days or else you will not pay for video editing service። So ለምሳሌ video editing ከሆነ የምንሰጠው service እኛ የምናደርገው ማለት ነው። አሁን get at least 150% growth፣ 150% grow ካላደረግ በ30 ቀን ውስጥ ምንም አይነት ክፍያ አከፍለንም፣ edit አድርገናል በነፃ ነው የምናደርግልህ እንደማለት ነው። So ይሄ በጣም powerful የሆነ offer ነው። እንዴት ነው offer የምንጠቀመው በኋላ አሳያችኋለሁ። ግን powerful የሆነ offer ነው። አሁን እንግዲህ እዚህ ጋር ሁሉንም ነገር ላሳያችሁ አልችልም። በጣም deep ነው፣ depth ያለው ነገር ነው። የበለጠ in depth የምገባው agency building ፕሮግራማችን ክረምት የምናዘጋጀው ፕሮግራም ላይ ካሉት ፕሮግራሞች ውስጥ አንዱ ነው በዚህ አጋጣሚ። ስለዚህ agency building ፕሮግራማችን ላይ በደንብ በ detail ሄድበታለሁ። Just in depth ብቻ ሳይሆን practically ደግሞ እንዳሳያችሁ የምትፈልጉ ከሆነ comment ላይ live session ብላችሁ comment አድርጉ። የሆነ ሳምንት ላይ አሪፍ ጊዜ ሳገኝ፣ I think ክረምት ላይ more busy ላልሆን እችላለሁ። ስለዚህ ከሆነ ሰዓት በኋላ live session እየገባሁኝ ይህን ነገር practically እጅ በእጅ እያሳየኋችሁ እንድትማሩበት ማድረግ እንችላለን። ስለዚህ comment ላይ live session ብላችሁ ጻፉ። በዚህ አጋጣሚ እዚህ ጋር የምናደርጋቸውን ነገሮች በሙሉ ChatGPT ላይ ብትወስዱት ይሰራላችኋል። ለምሳሌ ChatGPT ን ከፍቼዋለሁ። አሁን እዚች ጋር የ offer formula የሰጠኋችሁ አለ already። ስለዚህ ይኸው get specific result within ምናምን time frame ነው። ስለዚህ ለ ChatGPT ልንገረው እንዲሰራልኝ። ለምሳሌ video editor ባልሆን እኔ I have formula an offer ይኸው፣ ከዛ example በለውና ይኸው example አለኝ። ከዛ do this for የእናንተን skill እዚህ ጋር ማስገባት ትችላላችሁ። ለምሳሌ graphic design ወይም tutorial agency፣ ለምሳሌ ሌላ management፣ social media management፣ marketing፣ እስኪ ለእነዚህ ስራ ልበለው። So ChatGPT እኔ የሰጠሁት ፎርሙላ አለ። ከዛ የሆነ example ሰጥቼዋለሁ። ስለዚህ አሁን እሱን ይወስድና በዛ form መሰረት አሁን ያደረግነውን ነገር ያስገባልናል ማለት ነው። ስለዚህ ለምሳሌ graphics designer get 50% increase in engagement within 2 weeks፣ በ2 ሳምንት ውስጥ 50% engagement ይጨምራል። ወይ ደግሞ አትከፍልም። Tutorial agency ላይ 20% improvement in student performance within one month or else you not pay for tutorial agency። ይኸውን pay for pay for ብቻ አደረገው፣ እኔ የሰጠሁት example ስለሆነ ነው። ግን ለምሳሌ or else you not pay for የሚለውን አትጠቀም፣ ሌላ ነገር ተጠቀም ብሎ ሊሰራልኝ ይችላል። Don't use, just try to make another risk reversal። ያኛውን for free ያደረገው። ለምሳሌ tutorial agency ውን እዩት፣ በጣም አሪፍ ነች። አሁን እቺ get 20% improvement in student performance within month የመጀመሪያ ወር ላይ፣ ካልሆነስ 20% improvement ከሌለው we will provide additional months of tutoring at no extra cost፣ ተጨማሪ ክፍያ ሳትከፍሉን ለአንድ ወር በከፈላችሁት ብቻ የ2 ወር እንሰጣችኋለን እንደማለት ነው፣ result ኡን ካላመጣ። ስለዚህ የትኛውም ወላጅ ይሄን አይጠላም። 20% improvement ግን ካገኘ ያው መቀጠል ይፈልጋል፣ ምክንያቱም ውጤቱ እየመጣ ነው already። So ይሄ ነው ዋናው point ማለት ነው። ስለዚህ offer ኣችሁን ስታስተካክሉ በዚህ መልክ ካስተካከላችሁት most probably skill ኦቻችሁ በእርግጠኝነት client ይዞላችሁ ይመጣል። ይሄንን ነገር እዚህ ላይ ብቻ ሳይሆን በጣም ብዙ ቦታዎች ላይ እጠቀመዋለሁ። በጣም ብዙ ቢዝነሶች ላይ የምጠቀመው ነገር ነው እና offer ኣችሁን በዚህ መልክ በደንብ build ብታደረጉ ትጠቀማላችሁ። Okay፣ offer ካስተካከልን በኋላ ሁለተኛው phase የሚሆነው ምንድን ነው? Lead generation list ማዘጋጀት ነው። Lead generation ማለት ምን ማለት ነው? ቀጥታ ዝም ብላችሁ randomly አይደለም የሚደወለው። Qualified የሆነ client እንድናገኝ qualified የሆነ lead ሊኖረን ይገባል። እሱ ከሌለን ዝም ብለን ነው የምንሰራው ማለት ነው። ስለዚህ ባሰብናቸው መሰረት list የተደረጉት አሉ። Already ከላይ ያወራነው ኢንዱስትሪው፣ niche ኡ ምናምን ነገር አለ። Pain point ኣቸውን already አውቀናል። Offer አስተካክለናል። አሁን lead generate ነው የምናደርገው። ለምሳሌ እኔ ጋ የመጡና ብዙ ሰዎች ቻናልን አይተነዋል፣ ግን video editing ኡ እና thumbnail ኡ ቢስተካከል የበለጠ አሪፍ ነው ይሉኛል። I know for sure ሁለቱ ቢቀየር እንደውም እንደ አሁኑ አይነት result አይመጣም። ምክንያቱም እነሱም በደንብ ነው የምንሰራው፣ እኛ በደንብ ስለምንሰራ፣ አስተውለን ስለምንሰራበት ማለት ነው። እና check ልታናግሯቸው የምትፈልጓቸው client ኦች የእናንተ service በትክክል ያስፈልጋቸዋል ወይ የሚለውን መጀመሪያ በደንብ ማወቅ አለባችሁ። እሱን ሳታውቁ ዝም ብላችሁ ተነስታችሁ lead generate ማድረግ አይቻልም። ከየት ነው target market research የምናገኘው? Google Map ላይ ትገባላችሁ፣ Instagram ላይ ትገባላችሁ፣ LinkedIn ላይ ትገባላችሁ፣ ፌስቡክ ላይ፣ TikTok ላይ፣ እነዛ ቦታዎች ላይ ትገቡና እናንተ ካሰባችሁት niche ጋር የተያያዘ ነገር search ታደርጋላችሁ። ለምሳሌ ፈርኒቸር ከሆነ furnitures in አዲስ አበባ ብዬ Google Map ላይ search አደርጋለሁ። Furnitures in አዲስ አበባ ብዬ Google Map ላይ search ሳደርግ ምንድን ይመጣልኝ? አዲስ አበባ ውስጥ ያሉ ፈርኒቸሮች በሙሉ ከጎን ይደረደሩልኛል። Then አሁን እነሱ ውስጥ እየገባሁኝ አንድ ባንድ check አደርጋለሁ ማለት ነው። So እነዛ client ኦች የኔን service ይፈልጋሉ አይፈልጉም የሚለውን ያው deep የሆነ research ይፈልጋል። ነገር ግን by default list ኣቸውን ግን ከዛ ማግኘት ትችላላችሁ ማለት ነው። ስለዚህ ምንድን ብታደርጉት የ business name ኣቸውን፣ የ owner ኡ ስም optional ነው፣ ግዴታ አይደለም፣ ግን ብታገኙት አሪፍ ነው። የባለቤቱ ስም፣ ከዛ በኋላ ስልክ ቁጥራቸውን፣ ከዛ ኢሜይላቸውን፣ ከዛ ከቻላችሁ Instagram link ኣቸውን ብታገኙ አሪፍ ነው። ይሄን የምታደርጉት at least የ100 lead ነው። 100 lead normal ነው ሌላ ሀገር፣ እኛ ሀገር ብዙ ቢዝነስም ስለሌለ ያው አነስ ሊል ይችላል። ግን 100 lead መሰብሰብ መቻል አለባችሁ። በእናንተ niche ውስጥ 100 lead በዚህ መልክ ማደራጀት አለባችሁ። ለምሳሌ እዚህ ጋር ያለውን example ላሳያችሁ። ይሄ እንግዲህ እኛ July 2 ላይ qualified lead list ያዘጋጀነው ነው። ይሄው እንደምታዩት እዚህ ጋር ለምሳሌ ስማቸው አለ የ company ዎቹ፣ ከዛ owner ኣቸው ካለ አለ፣ ከሌለ ያው optional ነው። ከዛ ስልክ ቁጥር፣ ከዛ ኢሜይል፣ ከዛ በኋላ Instagram link ኣቸው። ለምን ይሄን የምንጠቀመው? በኋላ ላይ ስለ outreach ስናወራ ይገባችኋል። አሁን ላይ ግን ይሄንን list ማዘጋጀት አለባችሁ። እነዚህ ሰዎች most probably የእኛን service ሊፈልጉ የሚችሉ ሰዎች ናቸው። ይሄንን ቀስ ብላችሁ በደንብ research የሰራችሁ company ይፈልጋል አይፈልግም በደንብ ማየት አለባችሁ። So አሁን እኛ በዚህ መልክ አሁን የ July 2 አዘጋጅተናል። Already አሁን outreach ላይ ነው ያለነው ማለት ነው። So ይሄንን ካደረግን በኋላ፣ በደንብ አሪፍ የሆነ የ lead list ካዘጋጀን በኋላ ቀጥሎ የምናደርገው ነገር ሶስተኛው phase የሚሆነው outreach ነው። Outreach ላይ የምንጠቀመው cold call እና cold email ነው። ምክንያቱም audience ላይኖራችሁ ይችላል already። እዚህ ጋር እንግዲህ በደንብ ተዘጋጁ። ከ client ኦች ጋር ከቢዝነሶች ጋር ማውራት ልትጀምሩ ነው፣ በስልክና በኢሜይል ማለት ነው። ስለዚህ ድፍረት ያስፈልጋል። ብዙ rejection ሊኖር ይችላል። Normal ነው። 30 ሰው በአንድ ጊዜ reject ሊያደርጋችሁ ይችላል። Normal፣ ምንም ችግር የለውም። እኛ tutorial የጀመርን ጊዜ ትምህርት ቤቶችን ስናናግር 26 ቦታ ደውለን 26ቱም እምቢ ነው ያሉን። 26 ትምህርት ቤት ማለት ነው። 26ቱም እምቢ ነበር ያሉ። That's normal፣ normal ነገር ነው። ግን ያው መጀመሪያ ላይ ሲሆን አዲስ ሊመስላችሁ ይችላል። እናንተ ላይ ብቻ ሊመስላችሁ ይችላል። በተቻላችሁ መጠን rush ማድረግ አያስፈልግም። ረጋ ብላችሁ ማድረግ ያለባችሁ ነገር። Okay፣ የ outreach goal ኡ ምንድን ነው? እዚህ ጋር ካወራችኋቸው በኋላ ለሌላ meeting ለመቅጠር ነው ዋናው ሀሳብ እንጂ እዚህ ጋር አሁን ደውለን ሁሉ ነገር ለመጨረስ አይደለም። ብዙዎቻችን ምንሸወደው እዚህ ጋር ነው። እንደውልና ቀጥታ እንደዚህ እንደዚህ አይነት service ነበርና ትፈልጋለህ አይደለም፣ እንደዛ አይደለም። እዚህ ጋር ለቀጣይ meeting ነው የምናስተካክላቸው። ያ onboarding ይባላል። ስለዚህ ለሱ meeting ነው የምናስተካክላቸው ማለት ነው። So እዚህ ጋር የምናደርገው ምንድነው? Outreach ነው የምናደርገው። Outreach ማለት ያው መደወል ወይ ሰውን contact ማድረግ ማለት ነው። እዚህ ጋር የምንጠቀመው cold ነው። Cold ማለት ምን ማለት ነው? ከዚህ በፊት እናንተን አይቷችሁ ማያውቁ ወይም ከዚህ በፊት ምንም አይነት ከእናንተ ጋር know-how የላቸውም። ስለዚህ ከባድ ሊሆን ይችላል፣ ቀላል አይሆንም ማለት ነው። ለምሳሌ Donkey Tube ኮሜዲያን እሸቱ አንድ ሰው ጋር ሄዶ እኛ የቪዲዮ ማስታወቂያችን እንሰራለን ቢል አንተ ማነህ ምናምን ብዙ ላይመጣ ይችላል፣ already የሚታወቅ ሰው ስለሆነ ማለት ነው። እናንተ ግን አዲስ፣ completely አዲስ ሰዎች ከሆናችሁና ስልክ የምትደውሉ ከሆነ ማንም አያውቃችሁም። እሱ cold call ይባላል። ኢሜይል ደግሞ ከሆነ cold email ይባላል ማለት ነው። ቀጥታ ግን ለ lead ኦቻችን ከመደወላችን ወይም ኢሜይል ከመላካችን በፊት script ያስፈልገናል። አሁንም በጣም ብዙ ሰው miss የሚያደርገው ቦታ እዚህ ጋር ነው። ሞክሬያለሁ ሞክሬያለሁ ማይክ እንዲህ አድርጌያለሁ፣ እንደዛ አይደለም። ተዘጋጅታችሁ script ማዘጋጀት አለባችሁ። እንዲህ ቢሉኝ እንዲህ ነው ምለው፣ እንዲህ ካላሉኝስ፣ እንዲህ ካላሉኝ እንዲህ ሊሉኝ ይችላሉ። ስለዚህ ለእሱኛው መልስ መዘጋጀት አለበት። ሁሉም probability ዎች መሰራት አለባቸው ማለት ነው። ስለዚህ cold call ላይ እኔ እዚህ ጋር ያዘጋጀሁላችሁ simple የሆነ script አለ። ቅድም እንደነገርኳችሁ እንግዲህ still ይሄ full አይደለም፣ ግን በዋናነት ስራ ሊያስገኛችሁ የሚችል፣ በደንብ ሊሰራላችሁ የሚችል ነው። So ምንድን ነው የምታደርጉት? ትደውላላችሁ ቅድም ያገኘነው ቁጥር ላይ። ከዛ በኋላ "Hi, is it" ትሉና የሰውየውን ስም ትጠቅሳላችሁ። የሰውየው ስም ከሌላችሁ የ company ውን ወይም የቢዝነሱን ስም ጠራላችሁ። ከዛ ከእሱ ጋር ነው እያወራኝ ያለሁት ትላላችሁ። አዎ ይላችኋል። ወይም አይ ጸሐፊው ነኝ ምናምን ሊሏችሁ ይችላል። Okay, great, I am ትሉና ስማችሁን እንትና እንትና እባላለሁኝ፣ በጣም busy እንደሆናችሁ ይገባኛል። ስለዚህ ፈጠን ብዬ አወራለሁ። So የመጀመሪያው point ይሄ ነው። የእነሱ business value እንዳለው ልትረዱላቸው ይገባል። ዝም ብላችሁ ደውሎ መሟዘዝ። አሁን ከ real estate የሚደወል አንዳንድ ጊዜ ሙዝዝ ይላሉ። በቃ ስልክ እንደዚህ እንደዚህ ቤት መረጃ ትፈልጋለህ። First ላይ እንደዛ አይደለም። Busy እንደሆንክ አውቃለሁ። በጣም ፈጠን ብዬ አንድ ነገር ላናግር ፈልጌ ነበር። That should be the way። ስልክ ላይ እንደዛ ማውራት ያለባችሁ። So ቀጥሎ የምትሉት ምንድን ነው? Could you handle another ትሉና specific የሆነ offer ኣችሁ ቅድም ያወራነው አለ አይደለ? ቅድም ካወራነው አንጻር ይሄን ያህል client ወይም ይሄን ያህል ነገር ቢበዛላችሁ በዚህ ወር ትፈልጋላችሁ ወይ ትላችኋላችሁ። ለምሳሌ ፈርኒቸር ከሆነ በዚህ ወር 40 ተጨማሪ ሽያጭ handle ማድረግ ትችላላችሁ ማለት አለባችሁ ማለት ነው። ወይም በዚህ ወር በሽያጭ ብቻ ላይሆን ይችላል። በዚህ ወር ለምሳሌ ይሄን ያህል view ተጨማሪ ታስባላችሁ፣ በዚህ ወር ተጨማሪ ይሄን ያህል click through rate ታስባላችሁ። እምቢ አይሉ። ምክንያቱም ሁሉም ይፈልጋል፣ growth ስለሚፈልግ። ጠባብ ነገር ካልሆነ ለምሳሌ አንዳንድ የሚገጥመን beauty salon ኦች ላይ ምናምን ተጨማሪ ይሄን ያህል client ትፈልጋላችሁ በዚህ ወር ስንላቸው ኧረ አንችልም አሁን ራሱ ሞልቷል ቦታው ምናምን የሚሉ አሉ። ከዛ ውጭ ግን አብዛኛው ሽያጭ ምናምን ምናምን ከሆነ most probably አዎ ነው የሚሏችሁ። ምክንያቱም number ኡን ይፈልጉታል፣ ተጨማሪ ነገሩን ይፈልጉታል። አይ ካሏችሁና አዎ ካሏችሁ ሁለቱም የተለያየ መልስ ሊኖረው ይገባል። አይ ካሏችሁ ምን ማድረግ አለባችሁ? Okay, before you hang up፣ okay፣ ስልኩን ከመዝጋት በፊት አንድ ነገር ልንገርህ፣ ምንም ነገር ልሸጥልህ አይደለም። ያው እንዲህ ስትሏቸው ምን ሊለኝ ነው የሆነ catch እንዳለው ይገምታሉ። ምንም ነገር ልሸጥልህ አይደለም። Okay, I just want to arrange another time when we can have a quick meeting እንዲኖረን ነው ያሰብኩት። ስለዚህ ሌላ ጊዜ አጠር ያለች meeting እንድትኖረን ከ15 ከ20 ደቂቃ እንዲኖረን እንጂ አሁን ላይ ምንም አይነት ነገር ልሸጥልህ አይደለም። ከዛ በኋላ አንድ ያሰብኩት ሀሳብ አለ፣ እሱኛውን share ላርግልህ። ግዴታ አይደለም፣ ግን ከ meeting ኡ በኋላ even ሀሳቡን ከወደድከው እኔ እንኳን ባልሰራው አንተ ራስህ መስራት ትችላለህ። ግን አሪፍ idea ይመስለኛል እናንተ። So most probably እምቢ ብሎ የነበሩ ሰዎች እሺ ይላሉ። ወይም ደብሯቸው ከነበረ ያወራችሁት ነገር okay ልሞክረው የሚል ስሜት ይኖረዋል። መልሳቸው ግን positive ከሆነና አዎ እፈልጋለሁ ካሉ nice ትሉና we help፣ ከዛ niche ኣችሁ ምንድን ነው? ለምሳሌ ፈርኒቸር ነው አይደለም? We help ፈርኒቸር ቤቶችን እንረዳለን። በምን? ይሄን ይሄን service provide እያደረግን እንደዚህ እንደዚህ አይነት service እንሰጣለን እና ለፈርኒቸር ቤቶች እንደዚህ እንደዚህ አይነት ነገር እንረዳለን። So that you'll get ይሄን ያክል offer እንሰጥህና ከዛ በኋላ በጣም confident ነኝ ይሄ ነገር እንደሚሰራ፣ ግን ምናልባት ውጤቱ ካልመጣ እንኳን፣ ገባችሁ? ቅድም ያወራነው ማለት ነው risk reversal። ምናልባት ውጤቱ ካልመጣ እንኳን risk reversal ኣችሁን ታስገባላችሁ። You don't have to pay me for my service ወይም ላትከፍሉኝ መክፈል ግዴታ የለባችሁም or things like this።
Reverse የምናደርገውን ነገር ወይም የመጀመሪያው ወር ካስጠናው በኋላ የሁለተኛውን በነፃም ቢሆን እናስጠናለን። This kind of things ማለት። ስለዚህ reverse risk የሚያደርገውን ነገር እዚህ ጋር እናስገባለን። ስለዚህ በአጭሩ offer ኣችንን እዛ ጋር ማስተካከላችን እዚህ ጋር ስልክ ስንደውል የምናደርገውን ነገር ነው የሚነግረን ማለት simple። ከዛ negative መልስ የነበራቸውም positive መልስ የነበራቸው okay እንስማው የሚል ነገር ይኖራል። ከዛ በኋላ ምንድን የምታደርጉት? Service ኣችሁን explain ታደርጉላቸዋላችሁ ማለት ነው። ምንድን ነው የምትሰሩት የሚለውን explain ታደርጋላችሁ። So we do this፣ ይሄንን service እንሰጣለን to get you እንደዚህ kind of result። ስለዚህ 30 client እንድታገኙ እንጨምርላችኋል፣ ወይም 40 customer እንዲጨምር፣ ወይም ይሄን ያህል percent growth እንዲኖረው YouTube channel ኣችሁ፣ whatever የምትሰጡትን ነገር ቅድም offer ኡ ላይ ያስቀመጥነው ነገር እንዲህ እንዲህ ነገር እንድታገኙ እንደዚህ እንደዚህ service እኛ deliver እናደርጋለን። So it will help you solve እንደዚህ እንደዚህ ነገር። ስለዚህ pain point ኣቸውን፣ ስለዚህ እዚህ ጋር pain point ኣቸውን እያሳያችሁ እንደዚህ እንደዚህ አይነት ነገር solve ያደርግላችኋል፣ result ኡን ታገኛላችሁ። ከዛ በኋላ የበለጠ detail ኡን ደግሞ ባሳያችሁ ደስ ይለኛል። ስለዚህ next week ወይም ከዚህን ያህል ቀን በኋላ፣ ከ4 ቀን በኋላ፣ ከ5 ቀን በኋላ 15 ደቂቃ meeting ይኖራችኋል ወይ? Explain ላርግላችሁ በደንብና ይህንን ነገር ካመናችሁበት እንሰራዋለን። ባታምኑበት እንኳን እንደው idea ውን ወስዳችሁ በራሳችሁም ቢሆን መስራት እንድትችሉ ነው ዋናው ሀሳብና idea ዬን share ላርግላችሁ ብዬ ነው የደወልኩት። Done. Most probably በዚህ ልክ offer ሰጥታችኋቸው 150% ቻናላችሁ ያድጋል፣ 20% የተማሪ ለውጥ ይኖራል የተማሪው ውጤት ላይ እንደዚህ እንደዚህ ብላችኋቸው እምቢ አይሉ። So okay ይሏችኋል። ከዛ በኋላ ምንድን ነው የምታደርጉት ማለት ነው? ቀጠሮ ታስይዛላችሁ ማለት ነው፣ ትይዛላችሁ። ሌላኛው cold call ካልሆነ በጣም እኔ suggest ማድረጋችሁ cold call ኢትዮጵያ ውስጥ specially email ብዙ ሰው አይጠቀምም። ኢንስታግራምም ምናምን ላይ message ያው daily ብዙዎቻችን ላናይ እንችላለን። Cold call ካልሆነ ግን ካልቻላችሁ፣ ስልኩም ካልሰራ ወይም ምናምን ወይም ደግሞ በስልክ ከጨረሳችሁ በኋላ ነው ወደ ኢሜል መሄድ ያለባችሁ፣ email list ኣችሁ ጋር መገቡት ማለት። ስለዚህ በስልክ ያላናገሯችሁ ወይም client ኡን ማግኘት ያልቻላችሁ ወይም ትክክለኛ ስልክ ካልሆነ ያገኛችሁት ቀጥሎ በኢሜል መሞከር ይጠበቅባችኋል። እዚህ ጋር ደግሞ እኔ ራሴ ዲዛይን ያደረግኩት ፎርሙላ አለ። ምንድን ነው የምታደርጉት? መጀመሪያ recognize አድርጉት ሰውየው። Okay፣ recognize፣ እንደዚህ እንደዚህ አይነት ስራ እንደምትሰሩ አይቻለሁኝ። Recognize ማለት እንዳለ notice አድርጌያለሁ ነገር፣ so ደስ ይላል በጣም የምትሰሩት ስራ እንደዚህ እንደዚህ በጣም ወድጄዋለሁ ምናምን ነገር። Okay, nice፣ አለቀ። Thank you ምናምን ነገር ይሏቸዋል። ቀጥሎ appreciate አድርጓቸው። So የምትሰጡት service ብዙ ነገር solve ያደርጋል። ምንድነው solve የሚያደርገው? እሱን አስቀምጡላቸው። ለምሳሌ YouTube channel ከሆነ የምትሰራው ስራ እንደዚህ እንደዚህ አይነት ነገር አሪፍ ነው። Entertainment ከሆነ በደንብ ያዝናናኛል። This kind of things appreciate አድርጉ። So ያን ስታደርጉ already positive እንደሆናችሁና open hearted እንደሆናችሁ ይሰማችኋል። ከዛ በኋላ explain yourself፣ ራሳችሁን አስረዱ። እንዴት ነው ከዚህ brand ጋር የተገናኛችሁትና እንዴት አያችሁት? Just እዚህ ጋር offer ኣችሁን መናገር የለባችሁ። እኔ እንዲህ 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 ነኝ፣ እንዲህ እንዲህ ነገር ሰራለሁ፣ እንደዚህ እንደዚህ ነገር ሰራለሁ፣ በቃ አለቀ። You don't have to talk much። ከዛ በኋላ ግን ምንድን ብታደርጉት? Indirect offer ትሰጧቸዋላችሁ። ምን ማለት ነው? ለምሳሌ ከዚህ በፊት ያደረግኩትን አሁን ያው confidential ስለሆነ ማውጣት አልፈልግም፣ already client ኦቻችን ስለሆኑ ማለት ነው። So የሆነ company ኢንስታግራም ላይ ያገኘኋቸው፣ ኦ እንደዚህ እንደዚህ service ትሰጣላችሁ እንዴ? አዎ እንደዚህ እንደዚህ service ትሰጣለን። Wow በጣም አሪፍ ነው። ኢትዮጵያ ውስጥ በጣም እንደዚህ አይነት service ያስፈልጋል። በርቱ፣ keep it up፣ እናንተ ብቻ ናችሁ ያላችሁት። I really appreciate that ምናምን ነገር። Okay አይ thank you በጣም እየሞከርን ነው እንግዲህ ምናምን ነገር ይላሉ። ያው ከዛ በኋላ ራሳችሁን explain አድርጉ። So እኛ YouTubers Digitals እንባላለን እና እንደዚህ እንደዚህ አይነት service ኦች እንሰራለን፣ እንደዚህ እንደዚህ አይነት ነገር አለን፣ promotion ም related የሆኑ ነገሮች ልንሰራላችሁ እንችላለን። So እንደዚህ አይነት ነገሮች እናደርጋለን እና ለእናንተ አይደለም የምትሏቸው፣ ይሄንን አይነት service የሚፈልግ ሰው ታውቃላችሁ። Indirect offer already እኮ እነሱ እንደሚፈልጉት ታውቃላችሁ፣ ግን ቀጥታ እነሱ ላይ አይደለም ማምጣት ያለባችሁ። Indirect offer ነው የምታደርጉት። So አያሳልፏችሁም፣ በእርግጠኝነት አያሳልፏችሁም። ምንድን ነው የሚሏችሁ? አዎ እንደዚህ አይነት ነገር ማለት የራሱ ፈልጋለሁ ነው የሚሏችሁ። So already client አገኛችሁ ማለት ነው። Okay እንደዛ ነው። አዎ እንደዛ ከሆነ ቀጥሎ ስለ offer እና ስለ meeting ኡ ጋር ትገባላችሁ። ቀጥታ ወደ onboarding ገባችሁ ማለት ነው። So እዚህ ጋርም እንደምታያቸው የ email template ኦች አሉ። እነዚህን template ኦች መጠቀም ትችላላችሁ ማለት ነው። Email one፣ email two ሁለት አይነት ነው ያለው። So ይሄኛው already ዓለም ላይ በጣም የሚታወቅበት ስራ ነው። ዓለም ላይ normal የሚሰራው ስራ በዚህኛው መንገድ ነው። ሁለተኛ ላይ ግን ያሳየኋችሁ እኔ የምሰራበት አሁን ላይ እየሰራሁበት ያለውን እና updated የሆነውን ነገር። So መጨረሻ ላይ we do እንደዚህ kind of service to get you እንደዚህ አይነት result እንሰጣችሁ እንችላለን። ከዛ it will help you solve እንደዚህ እንደዚህ አይነት ችግሮችን solve ያደርግላችኋል። ይሄንን ደግሞ በበለጠ በ detail ላሳይ እፈልጋለሁ። ስለዚህ give me 15 minutes on free time early next week፣ next week ላይ እንደዚህ እንደዚህ እንድናደርግ እርዳኝ። Done። በጣም simple። So አሁን ይሄን ነገር ከጨርሳችሁ በኋላ አራተኛው phase የሚሆነው ምንድን ነው? Onboarding meeting ነው። Onboarding ነው የምትሰሩት። So onboarding ምንድነው ሀሳቡ? በዋናነት የ service ኣችሁን detailed ነገር እንድትነግሯቸው እና ወይም idea ችሁ እንድታሳያቸው እና ቀጥሎ ደግሞ ለ free trial ኡ እንድትጀምሩ ነው። ይሄ risk reversal ያለው አለ አይደለ? ስለዚህ ይሄንን ሞክረውና ካልሰራ ችግር የለውም ያላችኋቸውን service እንድትሰጧቸው፣ free trial ኡ እንድትሰጧቸው ነው። ስለዚህ ይሄ meeting ከ15 ደቂቃ ከ10 ደቂቃ በላይ አይሆንም፣ ወደ ዋና ኮንትራት ስለማይገባ ማለት ነው። በዋናነት እዚኛው meeting ላይ የሚካተቱ ነገሮች greeting፣ ያው ትተዋወቃላችሁ። ከዛ ask some of their pain point፣ ምንድን ነው ችግራቸው? አሁን እናንተ company ላይ ብዙ ጊዜ የሚቸግራችሁ ነገር ምንድን ነው? በደንብ እዚህ ጋር አስተውላችሁ ማየት አለባችሁ። ከዛ tell them፣ እንዴት ልትረዷቸው እንደምትችሉ ንገሯቸው። ከዛ show your portfolio፣ አሁን portfolio የሚጠቅመው እዚኛው ቦታ ላይ ነው። ከዛ በኋላ share examples how you can help them። ቅድም case study ያዘጋጀነው ለዚህ ነው። ለምሳሌ እንዲህ እንዲህ የሚባለውን ፈርኒቸር ቤት እንደዚህ እንደዚህ ረድተነው እንደዚህ እንደዚህ አግኝተዋል። Wow፣ እንትን ፈርኒቸር ቤት እናንተ ናችሁ እንዴ የሰራችሁት? Yeah። ከዛ በኋላ እዚህ ነገሮች ላይ ካወራችሁ በኋላ pain point ኣቸውን በደንብ ሰምታችኋል። ያ pain point በምን solve ሊደረግ ይችላል? በእኛ service solve ሊደረግ ይችላል። Okay፣ ስለዚህ የ15 ቀን ወይም ደግሞ የአንድ ሳምንት free trial ሞክሩትና የሆነ የሆነ result መምጣት አለበት። ይሄ ይሄ result ከመጣ እንቀጥላለን፣ ካልመጣ ችግር የለውም፣ በ free trial ያልቃል ማለት ነው። ስለዚህ client ኡ ምንም የሚያወጣው ነገር ስለሌለ ምንም አይመስላቸውም፣ ችግር የለውም። Editing፣ video editing ከሆነ ችግር የለውም፣ check ያደርጉታል። Graphics design ከሆነ ችግር የለውም፣ check ማድረግ ይፈልጋሉ። እዚህ onboarding ላይ ግን በጣም ማስተዋል ያለባችሁ ነገር promise እንዲገቡላችሁ ማስማማት አለባችሁ። ለምን ምን ብላችሁ ነው? የምንሰጣችሁ free trial service ይሄን ይሄንን result ያመጣል ካላችሁ፣ ለምሳሌ 20% improvement ያመጣል። Engagement ኣችሁ አሁን ስንት ነው? 6% ነው አይደል? አዎ። ስለዚህ 20% ይጨምራል ካላችሁ፣ 8% ይገባል ወይም 10% ይገባል ካላችሁ፣ 10% ከገባ በቃ ከዛ በኋላ ወደ ኮንትራት መግባት አለብን ብላችሁ promise አስገቧቸው እዚህ ጋር። ስለዚህ result ኣችሁ ከመጣ ቀጥታ ወደ ስራ ነው የምትገቡት ማለት ነው። Result ኡ ካልመጣ ደግሞ ያው ምንም አታደርጉም። ስለዚህ they will promise ያንን offer ከተስተካከለና ከሰራላቸው ኮንትራት ከፍተው ወደ ስራ እንደምትገቡ ቃል ታስገቧቸው ይገባል እዚህ meeting ላይ። So እዚህ ላይ እንግዲህ እነሱ decide ማድረግ አለባቸው። ያው after all ሽያጭ ከጨመረ፣ income ከጨመረ፣ revenue ኣቸው ከጨመረ፣ impact ኣቸው ከጨመረ እምቢ አይሉም። ግን ካልጨመረ ያው የእናንተ ስንፈት ነው የሚሆነው፣ አልሰራችሁትም ማለት ነው ቃል የገባችሁትን ነገር። That's normal። መጀመሪያ ላይ ላይሳካ ይችላል። ከትንሽ ጊዜዎች በኋላ ግን በደንብ እየተሳካ ሊሄድ የሚችል ነገር። So onboarding meeting ኡን በዚህ መልክ ከጨረሳችሁ በኋላ ቀጣይ የምናደርገው step የሚሆነው trial service ኡን deliver ማድረግ ነው። እስካሁን እንግዲህ እንዴት portfolio እንደምንሰራ አይተናል። እንዴት lead generate እንደምናደርግ አይተናል። እንዴት outreach እንደምናደርግ አይተናል። እንዴት onboard እንደምናደርግ አይተናል። አሁን ደግሞ for real service ኡን ወይም የእናንተን አገልግሎት የምትሰጡበት ሰዓት ነው። እዚህ ጋር በተቻላችሁ መጠን life ኣችሁ እሱ ላይ depend እንደሚያደርግ ያክል ነገር በተቻላችሁ መጠን አሪፍ ነገር deliver ለማድረግ ሞክሩ። ምክንያቱም ቀጥሎ የምታገኙት ስራ የሚወሰነው እዚህ ጋር በሚመጣው result ስለሆነ ማለት ነው። ስለዚህ በተቻላችሁ መጠን ያላችሁን effort ና ጉልበት በሙሉ አውጥታችሁ result ኡ እንዲመጣ፣ እዛ ጋር promise የገባችሁትን ነገር እንዲመጣ ማድረግ የምትችሉትን ነገር በሙሉ ማድረግ አለባችሁ። So ያንን trial service ትሰጧቻላችሁ። ሁለት እድል ይኖራችኋል። ወይ ያንን target ወይም promise የገባችሁትን ነገር achieve ታደርጉታላችሁ፣ ወይም ደግሞ ያንን promise የገባችሁትን ነገር achieve ላታደርጉትም ትችላላችሁ። So ሁለት እድል አላችሁ፣ ሁለት condition አለ ማለት ነው። ያው target ኣችሁ meet ካልተደረገ normal ነገር ነው፣ ብዙ ጊዜ happen የሚያደርግ ነገር ነው። ምንም ያን ያህል እንትን አይደለም። ያው ቀጥላችሁ ከነሱ ሰዎች ጋር ኮንትራት ማድረግ አትችሉም ማለት ነው። ነገር ግን እዛ ጋር achieve ማድረግ ያቃታችሁ በእናንተ ምክንያት ሳይሆን በሌሎች ነገሮች influenced ሆናችሁ ከሆነ አሁንም አንድ እድል እንዲሰጧችሁ መጠየቅ ትችላላችሁ። ያው ምንም አይነት ችግር ስለሌለው ለእነሱ፣ ምንም የሚጎልባቸው ነገርም ስለማይኖር just ask them for one more chance ማለት ነው። ስለዚህ አንድ እድል እንዲሰጧችሁ ደግማችሁ ጠይቋቸዋላችሁ። እዛ ጋር ከተሳካላችሁ nice፣ ካልተሳካ ይቀራል ማለት ነው። ነገር ግን እዚህ ጋር promise የገባችሁትን ወይም target ኣችሁን hit ካረጋችሁና meet ካረጋችሁ ቀጥሎ እንግዲህ ወደ contract signing ነው የምትሄዱት ማለት ነው። So ስድስተኛው step የሚሆነው contract signing እና service delivery ነው። So እንደነገርኳችሁ እንግዲህ ኮንትራት ብዙ ነገር ውስጡ መያዝ አለበት፣ ብዙ ነገርም ሊይዝ ይገባል። ያው በዚች አጭር ቪዲዮ ሁሉንም ነገር ላሳያችሁ አልችልም። ነገር ግን summer ላይ በሚኖረን agency building የሚለው ፕሮግራም ላይ በጣም በጣም በ detail ነው የምንሄድበት። ለአሁን ግን just negotiation paper ወይም የስምምነት ወረቀት ነገር አዘጋጅታችሁ ሄዳችሁ ኮንትራቱን መፈረም ነው። Through time ደግሞ እያያችሁ መግባት ያለባቸው መጨመር ያለባቸውን condition ኦች እየተማራችሁ ስትመጡ ትጨምሯቸዋላችሁ። So አሁን ላይ ግን ለመጀመሪያ ያክል just የስምምነት paper መፈራረም ትችላላችሁ ማለት ነው። So ኮንትራታችሁ እንግዲህ ያው ከ client ኡ ጋር የምትስማሙት one time payment ሊሆን ይችላል፣ monthly recurring income ወይም በየወሩ የሚከፈል አይነት ሊሆን ይችላል፣ subscription based ማለት ነው። ወይም ደግሞ hourly ም ሊሆን ይችላል እንደምትሰጡት service ም ስለሚወሰን። ስለዚህ ከእናንተና ከ client ኡ ጋር በሚሄድ አይነት መልኩ agree አድርጋችሁ ያንን agreement ትፈጽማላችሁ ማለት ነው። I know እንድትጨነቁ አልፈልግም። ስለዚህ ቢያንስ ኮንትራት ውስጥ መካተት ያለባቸውን ዋና ዋና ነገሮች ልንገራችሁ። አንደኛው agreement entered with፣ ከማን ጋር ነው agreement ኡ የተገባው የሚለው መጠቀስ አለበት። ሁለተኛው የምትሰጡት service በግልጽ መቀመጥ አለበት። ሁሉንም አይነት service ሊያሰሯችሁ ይፈልጋሉ። ለምሳሌ እኛ ሀገር ትልቁ ችግር digital marketer ሲባል ሁሉንም ስራ አንድ ሰው እንዲሰራ ይፈልጋሉ። Graphics designer ሲባል social media management ኡንም እሱ እንዲሰራ ይፈልጋሉ ምናምን። እና የምትሰሩትን የ service provision ወይም የምታቀርቡትን service scope ኡ በግልጽ መቀመጥ አለበት። ሌላኛው እዚህ ጋር መርሳት የሌለባችሁ pricing፣ ክፍያዎች ካሉና expense ኡን ማን ነው የሚወጣው። ለምሳሌ marketing ከሆነ የምትሰሩት like social media ላይ boost ማድረግ፣ campaign ኦችን run ማድረግ፣ ad creative ኦችን መስራትና run ማድረግ ከሆነ ለምሳሌ የፌስቡኩን ad ማን ነው የሚከፍለው፣ የሚወጡትን expense ኦች ማን ነው የሚከፍለው የሚለውን መነጋገር አለባችሁ። ስለዚህ ክፍያው ላይ ይካተት ወይስ ደግሞ client ኡ ለብቻ እሱኛውን ይከፍላል የሚለውን እዛ ጋር specific ሆኖ መገለጥ አለበት። በኋላ ላይ ጭቅጭቅ ከሚመጣ ቀድማችሁ ኮንትራት ላይ ሁሉንም ነገር ብትገሉት አሪፍ ነው። ሌሎች ነገሮች consider ማድረግ ያለባችሁን አሁን እዚህ ጋር አስቀምጬላችኋለሁ። So agreement ኣችሁን ከጨረሳችሁ በኋላ ምንም ከባድ ነገር የለውም። ኮንትራቱ ላይ የተስማማችሁትን ነገር deliver ወደ ማድረግ መሄድ ነው። Please miss እንዳታደርጉ። በተቻላችሁ መጠን የመጀመሪያዎቹ ስራዎች trust build መደራረጊያ ቦታዎች ናቸው። ብዙ company ዎችን አያለሁኝ፣ ማለት ብዙ startup ኦችን፣ ብዙ ኤጀንሲዎችን የመጀመሪያው ወር፣ የመጀመሪያዎቹ ወራቶች፣ ቀናቶች በጣም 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 trust build የምታደርጉበት እንደመሆኑ መጠን seriously ነው መስራት ያለባችሁ። ቀን ከሌት client ኡ እንዲረካና satisfied እንዲሆን ወጥራችሁ ነው መስራት ያለባችሁ። ይሄኛውን chance miss ማድረግ የለባችሁም። እዚህ ድረስ ካመጣችሁት በኋላ you don't have to lose the client። ግን በጣም ብዙ አገልግሎት ሰጪ startup ኦች ወይም ኤጀንሲዎች fail የሚያደርጉት እዚህ ጋር ነው። ምንድነው ዋና ችግራቸው? Service ኡን ከሰጣችሁ በኋላ በቃ service እየሰጠን ነው ብላችሁ አይደለም ቁጭ የምትሉት። Post service ነገሮችን ማካተት አለባችሁ። I know step ኡ እዚህ ጋር አልቋል። ነገር ግን service delivery ከሰጣችሁ በኋላ post delivery በደንብ check መደረግ አለበት። Data driven የሆኑ ነገሮች እንድትሰሩ፣ ከቀጣይ client ኦችም ጋር ስትሰሩ ምን አይነት ስራዎችን ከዚህ በፊት ሰርታችኋል፣ አሁንም ቢሆን ከወር ወር result ኦችን improve እያደረጋችሁ እንድትሄዱ post service delivery ቀስ ብላችሁ መስራት አለባችሁ። ምን ማለት ነው? ይሄን ስል result ኦች track መደረግ አለባቸው። I know 20% ነው engagement እንጨምራለን ካላችሁ ያንን percent ካገኛችሁ በቂ ነው ማለት አይደለም። Improve እያደረጋችሁ መሄድ ትችላላችሁ። So ቀስ እያላችሁ upscale እያደረጋችሁ 50%፣ 60% በሆነ ቁጥር client ኡን የበለጠ charge ለማድረግ እድል ይኖራችኋል። ስለዚህ ለምሳሌ ኮንትራቱ ላይ የ3 ወር ኮንትራት ከሆነ ያላችሁ፣ ኮንትራቱ በሚያልቅበት ሰዓት ቀጣዩ ኮንትራት ሲጀመር እናንተ already ከምትናገሩት ወይም agree ካደረጋችሁት በላይ result እያመጣችሁ ከሆነ ከፍ ያለ price አድርጋችሁ ድጋሚ sign ማድረግ ትችላላችሁ። ኮንትራታችሁን ከፍ ታደርጉታላችሁ ማለት ነው ክፍያችሁ። ያ ማለት ገቢያችሁ በጣም በብዙ እጥፍ ይጨምራል ማለት ነው። Client client እየበዛ ደግሞ ሲሄድ አምስት client፣ 10 client፣ 20 client እያላችሁ ደግሞ ሲመጣ የበለጠ ክፍያችሁ እየጨመረ ይመጣል። So result ኣችሁን track ማድረግ፣ review ማድረግ በጣም ወሳኝነት አለው። Data መያዝ፣ documentation ያስፈልጋል። ሁሌም የምታደርጉትን ነገር በሙሉ data driven እንዲሆንላችሁ document ማድረግ፣ ከዛ እነዛ result ኦች ደግሞ desire ከሚያደርጉት ወይም promise ከገባችሁላቸው result ጋር evaluate ማድረግ፣ የመጣ ውጤትና promise ከተገባው ነገር ጋር evaluate እያደረጋችሁ አሪፍ ነው ወይ ያለው በደንብ መታየት አለበት። ምን ምን ችግሮች አሉ የሚለውን drawback ኦቹን ቀስ ብላችሁ ማውጣት። ስለዚህ next time ላይ ስትሰሩት እነዛን እየቀነሳችሁ መሄድ ማለት ነው። Efficiency ያችሁ በጣም እየጨመረ ይሄዳል። ይህንን ቪዲዮ እዚህ ድረስ ካያችሁና ከጨረሳችሁት እንግዲህ ትልቅ የሆነ future ከፊታችሁ እንዳለ ላረጋግጥላችሁ ፈልጋለሁ። ምክንያቱም I know dedicated ሆኖ እዚህ ድረስ የሚያይ ብዙ ሰው አይኖርም። ስለዚህ እዚህ ድረስ ለደረሳችሁ ሰዎች giveaway አዘጋጅቻለሁ። Giveaway ም የሚሆነው ዛሬ እዚህ ጋር የተጠቀምናቸው ነገሮችን በሙሉ የያዘ አንድ document share አደርጋችኋለሁ ማለት ነው። ከዛም በተጨማሪ ደግሞ comment ላይ "agency building, agency building" እያላችሁ ከዛ ውስጥ ለሶስት ሰዎች መርጠን ክረምት ላይ ለሚኖረን ፕሮግራም giveaway እንሰጣለን ማለት ነው። So ይህንን ቪዲዮ ከወደዳችሁት like አድርጉት፣ በጣም ከወደዳችሁት ደግሞ share አድርጉት። ስለዚህ በዩቲዩብ ደግሞ በ content creation በ1000 subscriber ብቻ ምን ያህል ብር እንደሰራሁኝ የሚያሳይ ቪዲዮ እዚህ ጋር አለ። እዛ እንገናኝ።